አብዛኛው ሰው ቻይና ማግባት ወይም ቻይና ቤተሰብ ጋር መቀላቀል ቻይና የሚበላው ጉርጥ ነው፣ እንደዚህ አይጥ ነው፣ ውሻ ነው የሚል እሳቤ እኛ መካከል ስላለ እኛ ማህበረሰብ ውስጥ ጽዩፍ ይሆናል። ራሱ ቻይና ሲባል ቶሎ ሰው ትዝ የሚለው ምግቡ ነው። አንድ የውጭ ሀገር ዜጋ ጋር አንድ ቤት ውስጥ መኖር፣ ምንም ከማታውቂው ባህል ውስጥ የኖረ ሰው መጥተሽ ከኢትዮጵያ ውስጥ ካደገ ቤተሰብ የመጣች አንድ ሴት አንድ ቻይናዊ ቤት ገብታ ወይም ደግሞ ቻይናዊ ጋር አንድ ላይ መኖር ቶሎ መግባባትን ያመጣል፣ ቶሎ ይለመዳል። እንዴት ነው እሱ?
የወንድ ልጅ ራስ አይነካም በቻይና ባህል። ስገባ ይለኛል፣ ቤተክርስቲያን ስገባ የሆነ መንፈስ አለ መጥቶ እቅፍ የሚያደርገኝ። እና በጣም ጠንካራ ነው ቻይና ያለው ምእመን። እኔ በዚህ አጋጣሚ በጣም በጣም ላደንቃቸው እፈልጋለሁ። አጠገብ ያገኘኋቸውን ቻይኖች ልነግራቸው እፈልጋለሁ። በቃ ባገኘኋቸው አጋጣሚ የሆነች የመጽሐፍ ቅዱስ ቃል እነግራቸዋለሁ። እግዚአብሔር አለ፣ የፈጠራችሁ አለ።
የወላጅ quality ው ልጅን ማስተማር ብቻ ሳይሆን ከልጅ መማር መቻል ነው።
አዎ፣ በጣም በጣም።
በጣም ጥሩ። ቤተሰቦችሽስ ምን አሉ? አሁን እንደዚህ ቻይናዊ ባለቤት አመጣሽ ቤት ቀላል ነበር? ተግዳሮት አልነበረውም?
በጣም በጣም ከባድ ነበር። አንደኛ ያው እናቴ እንደነገርኩት ነው፣ ከባድ ኦርቶዶክስ ናት፣ ሲደመር ወታደር ናት። ያ ሲሆን ነገሮች እንዴት ሊከሩ እንደሚችሉ ማሰብ ነው እንግዲህ። እና መጀመሪያ ጊዜ ሽማግሌ ስልክ ምን ምን ልጠይቀኝ እንደምትችል ስላወቅኩ ፋይል በደንብ ይሄ ክላሰር ገዝቼ ፋይል አስሬ እኔ የተዘጋጀሁት። መጀመሪያ የቤተክርስቲያን ወረቀት እንደምትጠይቅ አውቃለሁ። ቶሎ አጣድፌ በነጋታው በተጠመቀ በነጋታው ነው ወስ ሄጄ ሰርተፍኬቷን አሰርቼ ያዝኩትና አንድ የተጠመቀበት ሰርተፍኬት፣ ሁለተኛ የስራ ፈቃድ፣ እዚህ ምንድን ነው የሚሰራው የሚለው እንደምትጠይቀኝ አውቃለሁ። መኖሪያ ፈቃድ፣ እየኖረ ነው ወይ እዚህ፣ ከዛ ደግሞ ፓስፖርቱን፣ ከሀገሩ ደግሞ ያላገባ፣ እነዚህ እነዚህ ነገሮች ሁሉ ልትጠይቀኝ የምትችለውን በፋይል አያይዤ ተመርምራችኋል ወይ?
ኤምባሲ ገባች።
አዎ በቃ እንደ ኤምባሲ እንደውም ብዙ አይጠይቅም፣ ብዙ ነው የጠየቀችው እሷ የዛኔና ሽማግሌዎቹ በጣም ተገርመው ከሰዓት ምሳ ጋብዘናቸው ነበረ። ጠዋት ላይ እዛ ገብተው ሲወጡ አንደኛ ምን እንዳለች ለመስማትም ጉጉት ነበረኝ። አታውቅም፣ ለማንም አልተናገርኩ። ቀጥታ ከቤተ ክርስቲያን ገብታ እንደውም አጋጣሚ ሞቋት ልብሷን አውልቃ እንደዚህ በጃፖኒ ነገር ነበረችና ዘው ብለው ነው የገቡባት። ቁርስ ቀርቧል ልትበላ ነው። ምንም የሰማችው ነገር የለም። ከዛ ውይ ገብርኤል ድረስ ብላ ነጠላዋን ለበሰች። ልጁ ሲነግረኝ ገብርኤል ድረስ ነው ያሉት እናትሽ እያለኝ ለበሰች ነጠላዋን። ምንድን ነው ምናምን ስትል ልጁትን ያው ልጃችን እንደዚህ ቤቲ ቤቲ እቺ ትንሿን፣ አረ ተሳስታችሁ እንዳይሆን እሷ እኮ ገና ትንሽ ልጅ ናት። አይ ያው ደርሳለች እሱማ ምናምን አሉ። ቄስም ነበሩና ምንድን ነው ማን ነው ስትል ቻይናዊ። ጉድ ፈላ። በቃ የዛኔ ኃይሌ የሚባል ነበረ ሽምግልና ይላክ ነው የባለቤቴ ጥሩ ወዳጅ ነው። በቃ የዛኔ ነው ትንፋሽ ያጠረናል እና ጸጥ ነው ያልነው አለ በቃ። እና በኋላ ወር አለቻቸው፣ አንድ ወር በቃ አንድ ወር ነው ምናምን ስትል አይ አንድ ወርማ በጣም ረጅም ነው፣ እነሱም ይቸኩላሉ እና በቃ በ15 ቀን ምናምን አሉ። ቄሱ ተቆጡ ትንሽ እና አይ ወንድሞች አሏት፣ ትልልቅ እህቶች አሏት፣ ብቻዬን አልመክርም መክሬ ምናምን አለች። ሄዱ። አሁን ማታ እንግዲህ ያኔ ነው ጉዱ። እንዴት ነው የምገባው ወደ ቤት? በቃ በጣም ጨንቆኝ ነው የገባሁት። ስገባ እንደገመትኩት አይደለም፣ ፈገግ ብላ ነው የጠበቀችኝ። ነይ እስቲ ቁጭ በይ አለች። ምንድን ነው የላክሽው አለች። በጣም ነው የፈራኋትና አይ ያው እንትን ነው ይወደኛል አልኳት። አይ እሱን ተይውና ቻይናዊ እምነት አለው ወይ? ከየት መጥቶ ነው ሲጀመር? የት ነው የተገናኛችሁት?
የተገናኘንበትን እሱን ታሪክ ምናምን አወራሁና ሃይማኖቱስ? አይ ተጠምቋል፣ ክርስቲያን። እንዴ ማስረጃ አለሽ ይሄ ነገር? አዎ። የእውነትሽን ነው ተጠምቋል? አዎ። ክርስቲያን ነው? አዎ። እንዴት አምኖ ነው? ይሄን ሁሉ ዘርዝሬ ያስረዳው በኋላ እሺ እኒህን ነገሮች ታሟያለሽ፣ ግን እኔ ትልቅ የምጠይቅሽ ነገር አለ። ትዳር ይሄ ዝም ብሎ እኔ አንቺን አቅሻለሁ፣ ስልቹ ነሽ፣ በጣም ልጄ ነሽ፣ ስልቹ ነሽ፣ ሰለቸኝ እማዬ ተብሎ የሚመጣበት አይደለም። ካገባሽ በስጋው ደሙ ነው የምታገቢው። ስታገቢው ለዘላለሙ ወስነሽ ነው የምትገቢው። አሁን ሽማግሌ ተልኳል፣ እናቴን አሳፍራለሁ፣ እኔም አፍራለሁ የሚል ነገር ልብሽ ውስጥ እንዳይመጣ መተው ትችያለሽ። ሰዎቹን ይቅርታ እንጠይቃለን፣ እንዳትመጡ አልወሰንም ማለት እንችላለን። ስለዚህ በትክክል ልብሽን አዳምጪ። ከቻይናዊ ጋር መኖር እችላለሁ ወይ ብለሽ ልብሽን አዳምጪ። እችላለሁ አልኳት። በቃ እችላለሁ። በጣም ስታዩ ትወጇዋለሽ። አይ እሱን ታዩ፣ ቆይ እሱን ታዩ፣ ግን በቃ መጀመሪያ አንቺ ላይ ነው ምናምን አለች። ብዙ ተከራከርን። በኋላ በቃ እንደማልመለስ አወቀችው። ዋናው ነገር ክርስቲያን መሆኑ ነው አይደል አልኳት። ያው በምትወደው ነገር ማስረዳት አለብኝ ምናምን። ከዛ በቃ ይሁን አለች። ከአንድ ወር በኋላ የተባሉት በ15 ቀን ተመልሰው ሲሄዱ ምን ምን ይዘው ይምጡ የተባለውን ፋይል በሙሉ አስይዤ ላኳቸው። ያን ፋይል ቁጭ ብለው አጣርተው ከእህቴ ባለቤት ጋር፣ እህቴ ያለች፣ እሷ አለች፣ ትልልቅ ሌላ አጎቶች ያሉ፣ ቁጭ ብለው አጣርተው በደንብ ልክ እንደ ፖሊስ በደንብ መርምረው በቃ እንግዲህ ያው ሰው ከፈለገ ምንም አይደረግም ታግባ አሉ። በኋላ ሰርግ መደገስ ጀመረ ማለት ነው። እና የዛኔ ልክ የቤተ ክርስቲያኑ ጋብቻ ላይ ነበር ለመጀመሪያ ጊዜ ያየችው፣ አላየችውም የዛኔና ልክ ሲተያዩ በፎቶ አሳይቼዋለሁ፣ ያውቃታል። እማዬ ያላት። ከዛ ወይ ጉድ፣ አንድ ፎቶ አላት እንደውም እንደዛ ስትስቅና ወይ ጉድ ብላ እንዲህ ጭንቅላቷን ይዛ ነው የሳቀችውና እማዬ አለኝ እኮ እንደው ምን የሚገርም ነው። በኋላ የወደደችው ስትመጣ የዳቦ ስም የእሱ ቤተሰቦች ነበሩ ለእኔ ማውጣት የነበረባቸው እንደ ባህሉ። ያው እሱ ቤተሰቦቹ ሩቅ ናቸው። ስለዚህ እኛንን ለሱ ስም የምናወጣለት አሉ። እዛው እናቴ ቤት ተደርጎ አብርሃም የሚል ስም አወጣችለት። አብርሃም አለችው እና እንደዛ ነው።
እንትንስ አሁን ጥሩ ነው ይሄ፣ በጣም ደስ ይላል። እስኪ ቤተሰቡ ከዛ በኋላ በተለይ ሃይማኖቱ ቤተሰቡን አስማሙ። አንድ የውጭ ሀገር ዜጋ ጋር አንድ ቤት ውስጥ መኖር፣ ምንም ከማታውቂው ባህል ውስጥ የኖረ ሰው መጥተሽ ከኢትዮጵያ ውስጥ ካደገ ቤተሰብ የመጣች አንድ ሴት አንድ ቻይናዊ ቤት ገብታ ወይም ደግሞ ቻይናዊ ጋር አንድ ላይ መኖር ቶሎ መግባባትን ያመጣል፣ ቶሎ ይለመዳል። እንዴት ነው እሱ?
ውይ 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 ከባድ ነበር፣ በጣም ከባድ ነበረ። በተለይ መጀመሪያዎቹን 3 ዓመታት የሚቀጥልም አይመስልም ነበረ ትዳራችን። ምክንያቱም በጣም የተለያየ አይነት እምነት ውስጥ ነው የኖርነው። የተለያየ አመጋገብ ዘዴ ነው ያለን። የሰዓት አጠቃቀማችን ለየቅል ነው። እሱ ሌሊት 9 ሰዓት የሚነሳ ሰው ነው፣ ሌሊት ነው የሚነሳው። ከዛ ሲያንኮሻኩሽ ሰማዋለሁ፣ እኔ እረበሻለሁ። ማታ እኛ ቤት፣ እኔ እናቴ ቤት እስከ 6 ሰዓት አምሽተን ስንዝናና፣ ቡና ሲፈላ ስንጫወት ነው የለመድኩት። እሱ 12 ሰዓት ነው ራት መብላት የለመደው። 12 ሰዓት ራት ይበላል። 2 ሰዓት ላይ ወደ መኝታ ነው መሄድ የሚፈልገው። ምክንያቱም early መነሳት ይፈልጋል፣ ስራ መስራት ይፈልጋል። እንደዚህ አይነት ነገሮች ከእኒህ ከጥቃቅን ነገሮች አንስቶ ብዙ የባህል ልዩነቶች ግጭት ፈጥሮብን ነበር። የወንድ ልጅ ራስ አይነካም በቻይና ባህል፣ የሴት ልጅ ደግሞ ወገቧ አይነካም። ይሄ ክብር ነው በቃ። እና አላቅም ይሄን የሆነ ጊዜ ጭንቅላቱን ያው እንደመቀለድ እንደዚህ ነገር አረኩትና በጣም ትልቅ ጠብ ነበር የፈጠረው። በኋላ ግን ያው ቀስ እያለ እሱም እየተረዳኝ ያው ባህሉ አይደለም አታውቀውም፣ ስለዚህ it's okay እንደዛ እያለ ብቻ ብዙ የባህል ግጭቶች ነበሩብን። እግዚአብሔር ረድቶን ግን እየተሳሰብ ቀስ እያልን ካህንም እየመከሩን፣ አባ እየመከሩን ምን እያሉን በትዕግስት ግን ያው እስካሁን እኔ ያየሁት ነገር ምንድነው፣ ሰው በስጋው ደሙ ቢያገባ ብዬ የምለው ሸፍኖን ነው እንጂ ሁለታችንም እብሪተኞች ነበርን መጀመሪያ ላይ።
በትዕግስት አሳልፋችሁ።
ግን የገታንና እንደዚህ ጠምዝዞ የያዘን ኃይል እንዳለ በደንብ ቤቴ ውስጥ አይቻለሁ። ምክንያቱም እግዚአብሔር እኔን ያኔ በልጅነቴ ሲመልሰኝ እነዚህን ህጻናት ልጆች እንዳመጣ ፈልጓል። ይሄ የተባረከ ቤተሰብ እዚህ ጋር እንደሚመጣ አስቧል። እግዚአብሔር ይመስገን አሁን በጣም ደስተኞችና ደስ ብሎን የምንኖር ሰዎች አድርጎናል እግዚአብሔር።
በጣም የተለየ ነገር አለ። ስግድ ብሎ እግዚአብሔርን ሲያገለግል፣ ጸሎት ሲጸልይ ጎንበስ ብሎ በጣም ይገርመኛል እሱ ነገሩና እንዴት ነው እሱ ነገር?
አዎ።
እግዚአብሔርን የሚወድበት መንገድ ትንሽ ይታይበታል።
አዎ፣ እሱ ለእኔም ይደንቀኛል። በጣም ነው የሚደንቀኝ። የሆነ ቀን ማታ ላይ ነውና ለእኔም ይገርመኛል ከእግዚአብሔር ጋር ያለው ነገር። ጠዋት ተነስቶ ይጸልያል። ልምምዶቹን በጣም እያከረረው ነው የመጣው በደንብ አድርጎ። በቃ እኔ እንደውም አንዳንዴ ምንድን ነው የገባው እንደዚህ በጣም የገባው ነገር ምንድን ነው እላለሁ። ያው እግዚአብሔርን የተረዳበት መጠን በጣም ሰፊ ነው። ለእኔም ያስቀናኛል። አንዳንድ ጊዜ ሳየው በቃ እቀናለሁ እሱ በሚያደርገው ነገር። ቤተ ክርስቲያን ሲሄድ በጣም በፍቅር ነው የሚያደርገውን ነገር በሙሉ በፍቅር ነው። ምንም አንድ ቀንም እንዲህ ኡፍ ሲል አይቼው አላውቅም። ሲደክመው ደክሞኛል ብሎ ነው እንትን የሚለው።
አይሰለችም።
ይሄ በቃ የማይሰለቸው ነገር ነው። በጣም በቃ ተገርሜያለሁ በዚህ። እና አንድ እንደውም ጓደኛችን ምን አለ፣ እኛ 40 ዓመት ምናምን እዚች ቤተ ክርስቲያን ውስጥ ኖረን አሁን እሱ የሚለውን ነገር እኔ feel አድርጌው አላውቅም። ምንድን ነው የሚለው ጃክ ይለኛል። ስገባ ይለኛል፣ ቤተ ክርስቲያን ስገባ የሆነ መንፈስ አለ መጥቶ እቅፍ የሚያደርገኝ። በሴቶች ወገን እኔ ቆሜ ያው የወንዶቹ ደግሞ ይታያል። አየዋለሁ ብዙ ጊዜ እንደዚህ ይላል 10 ጊዜና እንዲህ እያለ እንደዚህ ይላል። እና አንዳንድ ጊዜ እኔ ምንድነው የሆነ የሰዎችን attention እንዳይስብ እኔ እፈራለሁ። አይ በቃ ጃክን መንገር አለብኝ ቤት ሲሄድ እንደዚህ አትበል በለው፣ ምንድን ነው የሚለው ይሄ ነገር ምን ምን ማለቱ ነው እላለሁ። እና ስጠይቀው የሚለኝ ስገባ የሆነ የሚያቅፈኝ ኃይል ይሰማኛል። በቃ እንዲህ እቅፍ ያደርገኛል እና እኔም ላቅፈው ስለምፈልግ ነው እንደዚህ ነው። በጣም ነው የምደሰተው እዚህ ቤተክርስቲያን ስገባ። ሌላ ቤተክርስቲያን ይሄዳል፣ ሁሉንም ቤተክርስቲያን ይወዳል። ግን ደግሞ አብልጦ ወደ መድኃኔዓለም ቤተክርስቲያን በቃ ያዘወትራል፣ አይጠፋም እዛ አካባቢና አንድ ጓደኛችንም እሱን ነው የሚለው። በቃ እኛ ለምንድን ነው ይሄ ያልገባን ነገር? ለምንድን ነው ይሄንን በደንብ feel አድርገን የማንወጣው? አሁን ይሄ የሚለው ነገር እኮ የመንፈስ ቅዱስን መገኘት ነው እሱ የሚናገር ያለውና እኔ እንደውም አላወራበትም እላለሁ። በቃ እግዚአብሔር ያዝልቅለት፣ ያጽናለት፣ መድኃኔዓለም በደንብ በቃ ጠብቀው ይሄን ነገሩ ልቡን ጠብቅለት እላለሁ። እና አሁን ምናልባት ሰዎችን ሊያንጽ ይችላል በሚል ነው እንጂ ብዙ ጊዜ ይሄን አልናገርም እኔ።
የእግዚአብሔር ቃል ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ይላል። የሕፃናት ልብ ያላቸው ሰዎች አሉ እና እግዚአብሔርን ለማየት በጣም ቅርብ ናቸው። አሁን ለምሳሌ ማርያም መግደላዊት ልቧ ንጹሕ ነው እንጂ የሚገሏት ሰዎች፣ የሚደፍሯት ሰዎች በሌሊት መሄድ እሱን ማየት እኮ ነበረባት። እኩለ ሌሊት ነው የሄደችው። የልብ ንጽሕና ግን ይሄን አያይም። ጌታዋን አይታው ነው የመጣችው እና ጌታችንም መንግስተ ሰማያት እናንተ ውስጥ አለች፣ መካከላችሁ ነች። መንግስተ ሰማያት ካለች የመንግስቱን ባለቤት ታየዋለች። እኛ ማናየው ወይ ደግሞ በልባችን ቅንነት ማነስ ሊሆን ይችላል እንጂ አሁን እነ ጃክ የሚያዩት እግዚአብሔር በቃ ከልባቸው ቅንነት ጋር የተገናኘ ነው። ልታየው ትችላለች። አጠገባችን ነው። መንግስተ ሰማያት እኮ መካከል ነው ያለ።
አዎ፣ ልጄም እንደዛ ትለኛለች ትልቋ ሀሌሉያ። ቤተ ክርስቲያን ስትገባ የሚሰማኝ ነገር አለ ማሚዬ፣ በጣም ነው ደስ የሚለኝ። ልክ አንድ እግሬ ወደ ቤተ ክርስቲያን መቅደስ ውስጥ ግብት ሲል ደስ የሚለኝ ነገር አለ። እና ቻይና ሄደን ነበረና እዛ ቤተ ክርስቲያን የለም፣ የካቶሊኮች ቤተ ክርስቲያን ነው በብዛት ያለውና የሆነ ጊዜ በቃ ቤተ ክርስቲያን ናፈቀን በጣም። በ virtual ያለው ጠንካራ አገልግሎት የሚገርም ነው። በቃ ቤተ ክርስቲያን የገባን ያህል እስኪመስለን ነው። አንዲት ጸሎት ቤት አዘጋጀንና እዛ በ Zoom እንገናኝ ነበረ።
ሁሉም ካህናት ባሉበት
ካህናት አሉ፣ ዲያቆናት አሉ፣ ዘማሪዎች አሉ። እነዛ ሁሉ ለስራም ለትምህርትም ሄደው ነው እዛ ተሰባስቦ ኪዳን ይደረሳል። ያው ቅዳሴ የለም። ትምህርት አለ፣ በጣም ጠንካራ የሆነ ትምህርት። የህፃናት ክፍል አለ። የአብነት ትምህርት ይማራሉ፣ ሰንበት ትምህርት ይማራሉ። እና በጣም ጠንካራ ነው ቻይና ያለው ምእመን። እኔ በዚህ አጋጣሚ በጣም በጣም ላደንቃቸው እፈልጋለሁ። የሩቅ ምስራቅ ሀገረ ስብከት ነው የሚባለው። በጣም ጠንካሮች ናቸው። በቃ በ virtual ከቤተ ክርስቲያን እኩል ነው የሚያገለግሉት እና በጣም አድናቂያቸው ነኝ። በጣም ነው የምወዳቸው። በእውነት ብዙ ነገር ተምረናል እዛ በነበርንበት። እና ካቶሊኮች ጋር ሄድን። በጣም ቤተክርስቲያን ናፈቀን እና አንድ ቀን እሁድ ማሚ በቃ ቤተክርስቲያን እንሂድ አለች ሃሌሉያ። እስቲ ብለን ካቶሊክ ቤተክርስቲያን ይዣቸው ሄድኩኝ። እዛ ይዣቸው ሲሄድ 3 ደቂቃም አልቆየችም ሃሌሉያ ማም እንውጣ አለችኝ። ውይ ብዬ ምን ነው ስላት መድኃኒዓለም ቤተክርስቲያን ስገባ የሚያደርገኝ ነገር እሱ የለም እና ምንም ደስ አላለኝ። ዝም ብዬ ነው ይዣት የሄድኩት። አይ ደስ አላለኝም። ለምን ቻይናዎች ስለሆኑ ነው አልኳት። አይ አይደለም ማም፣ እንደውም የሚጨሰው እጣን ልክ እኛ ቤተክርስቲያን የሚጨሰውን እጣን ነው የሚሸተው። አቀማመጡም ልክ የኛኑ ነው የሚመስለው። የእመቤታችን ምስል አለ፣ የጌታ ምስል አለ። ምን ሆነሽ ነው ስላት እኔ እንደዛኛው ደስ አላለኝም፣ በቃ አሁን ወደ ቤት እንሂድ አለች። አይ በቃ ብዬ ይዣት ሄድኩኝና የዚህን ያክል እነሱ የተረዱበትን መጠን እኔም እናፍቀዋለሁ፣ በቃ ጓጓለሁ እንደነሱ በቃ ብዬ ቀናባቸዋለሁ በጣም።
ለመኖር እዚህ ኢትዮጵያም አብራችሁ ኖራችሁ ደግሞ እንደገና ወደ ቻይና ሄዳችሁ ነበር። ቅርብ ጊዜ ቻይና ነበራችሁ። ክርስትና ለማስነሳት ነው ኢትዮጵያ የመጣችሁ እና መኖርስ አሁን አንቺ ደግሞ ወደዛ ስትሄጂ ሌላ አዲስ ማህበረሰብ እግዚአብሔርን በአንቺ ደረጃ በአንቺ ልክ የማያውቅ ማህበረሰብ ውስጥ ነው የምትገቢው። እንዴት ነው? እንዴት አገኘሽው? ምንስ ትሰሪያለሽ? ከክርስትና አንጻር ምን ታደርጊያለሽ?
እዛ ያው እንዳልኩት ነው፣ በ virtual ነው አገልግሎት ያለው። እዛ አገልግሎት ላይ የተወሰነ ለመሳተፍ ሞክሬ ነበር። ነገር ግን ያው እርግዝናውም ነበረ፣ ወሊዱ ምኑም ሲደማመርብኝ እንደገና በሰው ሀገር ላይ ልጆችን ይዞ እንትን ማለት ቀላል አይደለም። እንደዚህ እዚህ እንዳለው አይደለም system ኡና ስለከበደኝ ብዙ አገልግሎቱ ላይ አልጠነከርኩም። ነገር ግን በተቻለኝ አቅም አጠገብ ያገኘኋቸውን ቻይኖች ልነግራቸው ፈልጋለሁ። በቃ ባገኘኋቸው አጋጣሚ የሆነች የመጽሐፍ ቅዱስ ቃል እነግራቸዋለሁ። እግዚአብሔር አለ፣ የፈጠራችሁ አለ። ለነሱ ይሄ ቀልድ ነው። በጣም የሚፈሩት topic ነው። ሲነሳም ፊታቸውን ነው የሚያዞሩት፣ ኧረ ምናምን ነው የሚሉት።
ለምን?
ምክንያቱም ሁሉንም ስጠይቃቸው አንድ አይነት መልስ ነው የሚሰጡኝ አብዛኞቹ። ማን ፈጠረሽ ወይም ማን ፈጠረህ ተብለው ሲጠየቁ የሚመልሱልኝ ብዙዎቹ እኔ እከሌ እባላለሁ፣ የአባቴ ስም እከሌ ነው፣ የአያቴ ደግሞ እከሌ ነው። ከአያቴ በኋላ ያለውን መቁጠርም አልፈልግም፣ ማን ፈጠረኝ ብዬ መጨነቅ አልፈልግም። የብዙዎቹ መልስ ነው። ምክንያቱም እኛ በዚህ በህይወት busy የሆንነው ይበቃል።
እንደገና በሱ busy መሆን
ሌላ ደግሞ ታሪክ ፈጥረን እከሌ እንትን ምናምን አለ ይሉኛል፣ እንደዚህ ይላሉና በጣም አዝናለሁ። ቢሆንም ግን ሁልጊዜ እነሱን ከቻይኖች ጋር ስነጋገር አባታችን አብርሃም ነው ትዝ የሚለኝ። እሱ ብዙ አማልክትን የፈለገው ፀሐይን አለ፣ ኮከብን አለ፣ ጨረቃን አለ። እነዚህ ሁሉ አምላክ እንዳልሆኑ አይቶ በስተመጨረሻ ነው አምላኩን ያገኘውና ሁልጊዜም ተስፋ እንዳይቆርጡ ነግሬ ነው የምደመድመውና አባታችን አብርሃም ነው በጣም የሚታወሰኝ በቻይኖቹ። ቀስ ብላችሁ ፈልጉ እላቸዋለሁ። አብዛኞቹ ብር ካለኝ በቃ በቂ ነው፣ ያኖረኛል፣ ደስታ ይሰጠኛል፣ ምፈልገውን ይገዛልኛል። ስለዛ ገንዘብ ካለ በቃ ገንዘብ አምላኬ ነው ይላሉ ብዙዎቹ። ገንዘብ ሲያልቅስ ካለቀ እስኪመጣ ጠብቀዋለሁ። ይሄ ነው መልሳቸውና ብዙዎቹ ያሳዝኑኛል። በጣም ነው የማዝነው። ግን ደግሞ ያው የእግዚአብሔር ቃል ዘር ነው። በቻልኩት አቅም እንደዚህ ስንገናኝ ቆሜ ባላስተምርም ባገኘሁት አጋጣሚ ግን ያገኘሁትን ቻይናዊ ሁሉ አንድ የእግዚአብሔር ቃል፣ እግዚአብሔር አለ፣ እግዚአብሔር ሰውን ይወዳል፣ ኢየሱስ ክርስቶስ የሚባል አምላክ አለ፣ እሱን ፈልጉት፣ የትኛው ነህ በሉት፣ ማየት እፈልጋለሁ፣ አንተን መከተል እፈልጋለሁ፣ አለ ሆይ really አለ ሆይ ብላችሁ ጥያቄ ማቅረብም ትችላላችሁ። ካልመለሰ እኔ እቀጣለሁ እላችኋለሁ። እና I'm busy ብለው ነው የሚሄዱት ሁሉ።
ስለ እግዚአብሔር ስለ ዓለሙ ፈጣሪ መናገር ስለ ክርስቶስ ከመናገር ይቀላል። ግን የዓለሙ ፈጣሪ ከሰማያት ወርዶ ሰው ሆነ፣ ሰው አምላካችን ነው ማለት ግን እሱ ከባድ ነው አይደል መናገር።
እውነት ነው፣ እውነት ነው። ግን ምንድን ነው እኔ ሁልጊዜም ስሙም ኃይል አለው ብዬ ስለማምን ሁልጊዜ መጀመሪያ የማስቀድመው ኢየሱስ ክርስቶስ ብላችሁ ጥሩት፣ ፈልጉት እላቸዋለሁ። ያው እግዚአብሔር ራሱን ይገልጥላቸዋል ብዬ ስለማምን ነው። በእርግጥም እኔ አምናለሁ። ቢያንስ የተወሰነ እስከ ዛሬ ከነገርኳቸው ቻይኖች ውስጥ አንዳቸው ልባቸው መገራታቸው እንደማይቀር አምናለሁ። እግዚአብሔርም ደግሞ መውረስ ያለበትን ሁሉ እየወረሰ ወደ ራሱ እንደሚያደርግ አምናለሁ። ግን እኔ ምንድነው በተቻለኝ አቅም እማቃትን ነገር ተናግሬ አሳልፋለሁ። ምክንያቱም ሰው እንዲሁ ዝም ብሎ ገንዘብን ብቻ ገንዘቤ ኑሮዬ ብሎ ሁሌ ሲታክቱ ማየት እንደ አንድ ክርስቲያን በጣም ነው በቃ የሚያሳዝኑ። ሁሉ ተሟልቶላቸው ነው የሚኖሩት። መሰረታዊ ፍላጎታቸው ላይ ችግር የለም። ያ ሁሉ ሆኖ ግን depression ኑም የሚያጠቃው እነሱን ነው። በሽታው የሚያጠቃው እነሱን ነው። ሳይስቁ ነው የሚታዩት። አብዛኞቹ አይስቁም። እንዲህ ከልብ የሆነ በቃ ደስ የሚል ሳቅ የሚስቅ ሰው አይቼ አላቅም። ሁሉም ወደ ስራቸው ወደ ስራቸው፣ ማታ ደክሟቸው ትኝት፣ መዝናኛቸው ያው ስልካቸው ነው ስልክ። ከዛ ደግሞ አንዳንዴ ተሰባስበው እንደዚህ ይጠጣሉ፣ ይበላሉ። ግን በቃ ይሄ ነው ወይ ህይወት? እስከ መቼ ነው ሳይደሰቱ እርፍ ሳይሉ እላለሁ። በተለይ በደንብ የቀረቡኝን ዘመድ የሆኑኝን ሰዎች ደግሞ በደንብ ሳሳላቸዋለሁ እና እናገራለሁ። አሁን የባለቤቴን ወንድም ባገኘነው ቁጥር ኢየሱስ ክርስቶስ ጋር ጸለይክ እንለዋለን። ጸልይ፣ ይፈልጋል፣ እግዚአብሔር ይፈልግሃል፣ አንተን ይወድሃል እንለዋለን። ግን ያው ይህንን ለነሱ መንገር ለነሱ እንደ ቃቃ ነው። እኔ ግን እንደ ቃቃ ላየው፣ ምክንያቱም እግዚአብሔር በልቡ ሊናገረው ይችላል ብዬ ስለማስብ እና ሳልታክት እኔም መመስከሬን አላውቀውም።
ጳውሎስ ሐዋርያ በአርዮስፋጎስ በሰበከ ጊዜ፣ የአርዮስፋጎስ የፍልስፍና አደባባይ ነው። ሰዎች አዳዲስ ነገሮችን ሲያመጡ የግሪክ ጠቢባን ተቀምጠው የሚሰሙበት፣ አዲስ ነገር የሚቀዱበት ነው እና ግን እሱ ይዞት የመጣው ነገር በጣም አልተመቻቸውም። ምክንያቱም እንደተባለው አንድ የሰማይ አምላክ የማይታይ አምላክ የሚባለው ወርዶ ሰው ሆኖ ኢየሱስ ተብሎ አድኖናል የሚለው ትምህርት በጣም ነው ያሳቃቸው። እሱ ግን አስቋቸው ብሎ አልተወም፣ ሰብኮ ሄደ። ከዛ ግን አንድ ሰው፣ አንድ የግሪክ ሊቀ ጳጳስ የነበረ ዲዮናሲዎስ ይመስለኛል ስሙ፣ እሱ ከነሱ መካከል አምኖ ጳጳስ መሆን ቻለ። የእግዚአብሔር ቃል ቅድም እንዳልሽው ዘር ስለሆነ ከዘራሹ በኋላ ብዙ ሰዎች ተዘርቶ አንዱ ጋር ግን ፍሬ ማፍራቱ ስለማይቀር ተስፋ ሳይቆርጡ መናገር፣ ሞኝ መሆን፣ አሁን ስለ ኢየሱስ መናገር፣ ስለ ጌታ መናገር በተለይ በአመክንዮ ለሚያምን ማህበረሰብ አምላክ ሰው ሆነ ብሎ ማስተማር በጣም ሞኝነትን መቀበል ይፈልጋል። ይሄ ምንድን ነው የሚለው፣ በስብከት ሞኝነት የሚያምኑ ሰዎች ብቻ የሚቀበሉት ስለሆነ እና በዛ መንፈስ ነው አንቺ የምታገለግዪው ማለት ነው።
አዎ፣ ምክንያቱም አሁን ብዙዎቹ እንደው ቢነገራቸው ልባቸውን ከፍተው፣ ትንሽ ልባቸውን ከፍተው ማዳመጥ ቢችሉ መቀበል የሚችሉ ናቸው። ምክንያቱም ለሰው ገራገርነትን አይባቸዋለሁ፣ ሰው ሲያግዙ አያቸዋለሁ። ስለዚህ ይህን ነገር ብነግራቸው አንድ ቀን እግዚአብሔር ያው ስራውን ይሰራል ብዬ ነው የማምነው። እናም ደግሞ እግዚአብሔር ይህንን ሁሉ የፈጠረው ለራሱ ሊያደርግ ነው ብዬ ነው የማስበው እና እነሱን ሳይ ምንም የተለየ ነገር አይታየኝም። የሰው ልጆች ናቸው። እንደውም በጣም ነው የሚያሳዝኑኝ። አንዳንድ ጊዜ ዝም ብዬ ሳያቸው እንዲህ ሲባክኑ፣ በቃ ሲሯሯጡ፣ ቀኑ ሙሉ ስራ ለመስራት እንዲህ እንዲህ ሲሉ ሳያቸው አሁን እንዲህ በተሟላበት ሀገር ምን ነው እርፍ ቢሉ እላለሁኝ። አይስሩ ማለት አይደለም፣ lazy ሆነው ቤት ውስጥ ይቀመጡ ማለቴም አይደለም። ነገር ግን ብዙ ነገራቸው ከተሟላ ደግሞ እንደው በቃ የሚያመልኩት ነገር፣ የሚያርፉበት፣ የሚስቁበት፣ ወደፊት ሄድበታለሁ ብሎ የሚያስቡት ተስፋ፣ ብዙዎቹ ተስፋ ከማጣት ነው ራሳቸውን ያጠፋሉ። አብዛኞቹ ሲጋራ ያጨሳሉ። አብዛኛው ሕዝብ በቃ አልኮል በጣም ነው የሚጠጡት። እነዚህ ነገሮች ያው ለምን ሆኑ ብዬ ራሴን ስጠይቅ መደበቂያ ሰው ይፈልጋል፣ ማምለጫ፣ ደስታን መፈለጊያ፣ መጠጊያ ቦታ ይፈልጋልና መጠጊያ ቢያገኙ፣ አሁን እኛ ምንም ብንሆን ምንም ብንቸገር እኔ ቤተክርስቲያኔ ትናፍቀኛለች። በቃ ሮጥ ብለን ሄደን አልቅሰን ስንመጣ ስንመለስ ሁሉ ሰላም ነው። ደስ ያለንም ቀን ሄደን ደግሞ ተሳልመነው ስንመጣ፣ ንግስ ሆኖ እንኳን አንግሰን ስንመጣ ሁሉም ሙሉ ቀን በዓል ሆኖ ነው የሚውለው።
የበዓል ስሜት ሲሰማን ይውላል እና እነሱ ጋር ይሄ ስሜት የለም። በዓል ያላቸው የተወሰኑ ናቸው። New Year ነው በጣም የሚያከብሩት በዓል። የዛኔ የተወሰነ ለአንድ ወር ምናምን እረፍት ስላላቸው ትንሽ relax ሲያደርጉ ይታያል። ከዛ ውጭ ግን ሙሉ ጊዜያቸው በቃ በጣም ጭንቀት ያለበት።
በጣም ይገርማል። ሌላው ምንድን ነው፣ አብዛኛው ሰው ቻይና ማግባት ወይም ቻይና ቤተሰብ ጋር መቀላቀል፣ ቻይና የሚበላው ጉርጥ ነው፣ እንደዚህ ነው፣ አይጥ ነው፣ ውሻ ነው የሚል እሳቤ እኛ መካከል ስላለ፣ እኛ ማህበረሰብ ውስጥ ጽዩፍ ይሆናል። ራሱ ቻይና ሲባል ቶሎ ሰው ትዝ የሚለው ምግቡን እኛ ማንመገበው ምግብ ነው። ልክ ነው እሱ ነገር? እንዴት ነው እሱስ ነገር ከሆነስ እንዴት አንቺ ከለመድሽው ባህል ጋር አስታረቅሽው?
በእርግጥ ምንድን ነው፣ ልክ እኛ ሀገር የሁላችንም ባህል እንደሚለያየው ሁሉ ከሀገር ወደ ሀገር፣ ከከተማ ወደ ከተማ እንደየግዛቱ ባህሉ በጣም ሰፊ ነው። ቻይና በጣም ግዙፍ፣ በጣም ግዙፍ ሀገር ነው። ከ80 በላይ ብሔረሰቦች ያሉበት፣ በጣም ብዙ ቋንቋዎች የሚነገርበት፣ በጣም ብዙ ባህል ያለበት ሀገር ነው። ሰፊውም የዓለም ሕዝብ ያለው፣ ቁጥራቸውም እንደሚታወቀው በጣም ትልቅ ሕዝቦች ናቸው። እና ይሄ ነገር ሁሉም ያደርጉታል ማለት አይደለም። የሚደረግባቸው አካባቢዎች አሉ። እንደየአካባቢው እንደየባህሉ ሰሜኑ ላይ እንጀራ ምናምን የሚበላ ከሆነ እዚህ ደቡቡ ጋር ስንመጣ በቆሎ፣ ቆጮ ምናምኑ እንደሚበላ ልክ እነሱም ጋር የተለያየ አይነት አመጋገብ አለ። ግን ምንድነው፣ አሁንም ያን culture አድርገው የቀጠሉት በጣም ጥቂቶች ናቸው። እኒህ የምንላቸው አሁን እባብ፣ የውሻ ስጋ፣ እነዚህ ነገሮች ዝም ብለው የሚገኙ ነገሮች አይደሉም። አንደኛ በጣም ውድ ምግብ ነው። Afford የሚያደርግና ይሄ በጣም luxury life የሚኖሩ ሰዎች ይሄ ዝም ብለው እንደው አዲስ ነገር ለመቅመስ፣ ራስን ለማዝናናት፣ እኔ እኮ ይሄን በላሁ ለማለት የሚመገቡት እንጂ መደበኛ ምግባቸው አይደለም። የቻይኖች መደበኛ ምግብ ሩዝ በአትክልት ነው። አትክልቶች የተለያዩ አይነት አትክልቶች ነው ያሉት። እማላቃቸው የጎመን ዝርያዎች ነው ያየሁትና ብዙ አይነት አትክልቶችን ይበላሉ። በጣም ብዙ አይነት ፍራፍሬዎች አላቸው። በጣም ፍራፍሬ ይወዳሉ፣ በጣም ይመገባሉ። በአብዛኛው ሩዝ ሁልጊዜ ምግባቸው ላይ አለ። እኛ 50 ኪሎ ጤፍ እንደምናስፈጨው እነሱ ደግሞ 50 ኪሎ ሩዝ ገዝተው እንደዛ ነው የሚጠቀሙት እና አብዛኛውን ጊዜ አመጋገባቸው ያ ነው። ነገር ግን ምንድነው፣ ይሄ የባህር ምግብ የምንላቸው ደግሞ እነሱን እኛ አይተነው የማናውቀው የባህር ምግቦች አሉ። ለምሳሌ ከነእግሩ ከነ ምናምኑ ሲያመጡት በጣም የሚያስደነግጥ፣ ግን ያንን ሰውን ሲያከብሩ፣ ለክብር እንግዳቸው እንዲህ እንግዳ ሆኖ ሲመጣ ለየት ያለ ውድ የሆነ ምግብ ልጋብዘው ብለው የሚያቀርቡት ነው እንጂ በመደበኛነት የሚመገቡት ምግብ አይደለም። አሳ በጣም ይበላሉ። አሳ አሳ ነው። ብዙ አይነት የአሳ ዝርያ አለ። መርጠው ያንን ይበላሉ። ነገር ግን ሌሎቹን ሁልጊዜ መደበኛ አድርገው የሚበሉት አይደለም ነው።
ሌላው ደግሞ አንቺ ጥቁር ነሽ፣ ጥቁር ኦርቶዶክሳዊት ነሽ፣ ኢትዮጵያዊ ነሽ። እነሱ ደግሞ ያው ነጭ የሚባሉ ማህበረሰብ ናቸው። እሱስ ምን አየሽ? ስለ እሱስ የረበሽ ነገር አለ በኑሮሽ ላይ?
እኔ የምኖርበት የነበረው አሁን እዛ እኔ ያለሁበት አካባቢ ላይ እኔ ብቻ ነኝ ጥቁር፣ አይደለም አበሻ፣ ምንም የጥቁር ዘርም ሌላም የውጭ ሀገር ዜጋ አይቼ አላቅም። እኔ ብቻ ነኝ ያለሁት እና አብዛኞቹ ያውቁኛል። ስወጣ መንገድ ላይ
ጥቁሯ።
አዎ፣ እንዴ ወለድሽ እንዴ ይሉኛል። እርጉዝ እያለሁ ነበረ የሚያውቁኝና ወልጄ ስወጣ እንደዚህ ሲያዩኝ እንዴ ወለድሽ እንዴ ይሉኛል። ድንገት መጥተው ማን ነው ደግሞ ላለውኝና እኔ አላቃቸውም፣ እነሱ ግን በሙሉ ያውቁኛል፣ ያ የአካባቢው ነዋሪ ማለት ነው። እና በአብዛኛው እኔ የነበርኩበት ቦታ ላይ ጥቁር የለም። ግን ለጥቁር ያላቸው ነገር ምንድን ነው የሚለውን እኔ ዝም ብዬ ያየሁት በቀናነት ነው ያየሁት። ሲጀመር ምንድን ነው፣ እኔ ይሄ ክፉ ነገርን ማየት አልፈልግም። ይሄንን ካቆምኩት ቆይቻለሁ። ምክንያቱም አልጠቀመኝም። የሰውን ዝም ብሎ ይሄ negative ነገሮችን ሳያቸው ምረበሸው እኔው ራሴ ነኝ። ስለዛ ባይም ዝም ብዬ ነው የማልፈው። የረበሸኝ ነገር እውነት ለመናገር የለም። ሲያዩን ምንድን ነው ይደነቃሉ። የኛ ጸጉር ትንሽ እንዲህ ደግሞ የኔ ጸጉር frizz ይሆናል እና እንዲህ ጠቅለል ብሎ ሲያዩት ምናምን ብሎ በቃ ለመንካትም ይደፍራሉ። ይሄ የዋህነታቸውን ነው የሚያሳየኝ። ማለት አሁን እኛ የፈለገች ነገር ብትሆን ቢደንቀንም በሩቅ ሆነን ውይ ምናምን ብለን ተቆጥበን አይ ምናምን ብለን ለራሳችን ስቀን ወይም የገረመንን ተገርመን እናልፋለን እንጂ ተዳፍረን ሄደን እስከ መንካት አንደርስም። እነሱ መጥተው ልንካው፣ ልየው፣ ይሄ nature ነው፣ ዊግ ነው፣ በቃ ብዙ ጥያቄ ነው የሚጠይቁትና እኔ ስለሚያሳዝኑኝ ቆሜ ይሄ nature ነው፣ ውሃ ሲነካው እንደዚህ ይሆናል፣ ስትሰራው ደግሞ እንደዚህ እንደናንተ ይሆናል እያልኩኝ አስረድቼ ነው የማልፈው። ፎቶ መነሳት በጣም ይወዳሉ። እኔንም ያነሱኛል። አብዛኛው ቦታ ላይ በቃ ልክ ጥቁር ሲያዩ፣ ልክ እኔን ሲያዩ ካሜራቸውን መዥረጥ አድርገው ያወጣሉና ቀስ ብለው የሚታዩም አይመስላቸውም እና ቀስ ብለው ይቀርጻሉ፣ ያነሳሉ። እንደዛ አይነት ነገር ሳይ እያነሳ ከሆነ እና በደንብ አንሳ፣ ችግር የለውም፣ ምንድን ነው የፈለግከው? ከልጆቼ ጋር ነው፣ እኔም ብቻዬን ነው፣ ምንድን ነው የምትፈልጉት ብዬ አብሬያችሁ ልነሳ ብያቸው እነሳለሁ። እና ያው ምንድን ነው ይሄም በራሱ አንዱ ምግባር ነው ብዬ ስለማስብ ነው። እኔ ይሄን ነገር ሲያዩ እንዴ ለምንድን ነው እቺ ልጅ ማነች? ምን አይነት ሀገር ነው? ከየት ሀገር ነው የመጣችው? ብለው ያንን ለማወቅ ጉጉት ያድርባቸዋል። በዛውም መስመር አገኛለሁ አንዳንድ ነገሮችን ለመንገር ብዬ ስለማስብ በጣም ቀና የሆነ ግንኙነት ነበረኝ ከቻይኖቹ ጋር።
ያውቃሉ ስለ ሀገራችን ስለ ኢትዮጵያ?
አብዛኞቹ አያውቁም። አብዛኞቹ በተለይ ወደ ገጠሩ ያሉት ብዙም አያውቁም። የተወሰኑት ደግሞ እነዚህ የሚያነቡ የተማሩ ልጆች እንደዛ ሲያጋጥመኝ ደግሞ ኢትዮጵያን አይሳኤጲያ ነው የሚሉት። አይሳኤጲያ አይሳኤጲያ ይሉኛል። አዎ እላቸዋለሁ። እና የተወሰነ ነገር አትሌቶችን ስም ይጠራሉ፣ የኃይለ ስላሴን ስም ይጠራሉ። አንበሳ ያሳዩኛል። እንደዚህ ናችሁ እናንተ ጋር አንበሳ በየቤታችሁ አለ ይባላል ምናምን ይላሉ። እና ያው እውነት የሆነውንና የማውቀውን ነግራቸዋለሁ። የማላውቀውን ደግሞ አድበስብሼ ጸጥ ብዬ አልፋለሁ።
እንግዲህ በጣም ቤቲ በጣም ጥሩ ነገር ነው የነገርሽኝ። ልጆችሽ ኢትዮጵያ ቢኖሩ ይመርጣሉ ወይስ እዛ ሀገር መኖር ይወዳሉ?
እነሱ ያው እንግዲህ ትውልድ ቦታቸውም እዚህ ስለሆነ ይመስለኛል ከእህቶቼ ልጆች ጋር ያላቸው ግንኙነት ከኔም ጋር እዚህ በጣም እኔ ያለኝም ፍቅር ያውቃሉ። ትልቋ 11 አመቷ ነው፣ አሁን 11 ሊሆናት ነው። ትንሿ ደግሞ 8 ሊሆናት ነው፣ መካከለኛዋ። ስለዚህ ይህን ሁሉ አመት እዚህ ስለኖሩ በጣም ፍቅር ያላቸው ለኢትዮጵያ ነው። እዛ ደግሞ ሲሄዱ ምንድነው ይሄ አንዳንድ ነገሩ መጫወቻውም ብልጭልጩም ሁሉም ነገር እዛ ስለ ደስ ስለሚላቸው እንትን ይላሉ እንጂ ብዙም ባይቆዩ እዛ ደስ ይላቸዋል። እዛ ልክ ትንሽ እንደቆየን 2 ወር 3 ወር ሲሆን በቃ ወደ ኢትዮጵያ፣ ከምግብም ደግሞ ምግብ እንደ ልማድ ነው የለመዱት የኢትዮጵያ ምግብ ስለሆነ በጣም ተቸግሬ ነበረ። ድርቆሽ ምናምን እያደረግኩ ነው። እንጀራው ደግሞ ያው ስለማይወጣ እዛ ሀገር እንጀራውን በጣም ለምደውታል እና ከምግብም ጀምሮ ይሄንን በጣም በጣም ይወዱታል።
አንድ ቤተሰብ ማቃቸው ቤተሰቦች ቤታቸውን ለነጮች ለአሜሪካን አከራይተው ሲነግሯቸው በቃ እንጀራ አስለምደዋቸው ልጆቻቸው መቸገራቸው ሌላ ምግብ ለመመገብ ፍላጎት እንዳጡ ሲናገሩ ነበር እና እንጀራው በራሱ ደግሞ ቶሎ ሱስ የማስያዝ
አይነት ነገር አለው። አንድ ታላቅ ወንድም የኔ ኤንዲ የሚባል ወንድም አለኝና እሱ ናይሮቢ ይኖር ነበረ። ናይሮቢ ጎረቤቱ ፈረንጅ ናትና ሕፃን ልጅ አላት። ሕፃን ልጇ ሁሌ እሱ ቤት ይገባል እና ምግብ ያበላዋል ከሱ ጋር። አሁን አንድ ቀን ስታይ ከሱ ጋር ምግብ እየበላ ነው። በጣም በቃ ስትናደድ አየዋታል። እና እሱ ደግሞ ወዲያው በቃ ሀሳቧን አልተረዳም እና ሄዶ የኔ ምግብ ምን መስሎሽ ነው? የኔ ምግብ ጥርት ያለ እንጀራ ማለት ምናምን እያለ ያስረዳል። እና ግልፍ ብሎ ተናገራት። አለቀሰች በጣም አለ ፈረንጇ። እና አልገባህም፣ እኔ አንተን በጣም ነው ማከብርህ፣ ልጄን ትወደዋለህ። ነገር ግን የእናንተ ምግብ affordable አይደለም እዚህ ሀገር አላገኘውም። እኔ እንኳን ሱስ ይዞኝ ለበዓል ብቻ ነው ከጓደኞቼ ጋር ምበላው እና ልጄን ደግሞ ካስለመድክብኝ ከየት አመጣለሁ ይሄን ነገር? እኔ ደግሞ afford ማድረግ አልችልም፣ አቅም የለኝም። እና ለመደብኝ ብዬ ነው ተናድጄ ነው እንዴት ታበላብኛለህ ያልኩት ብላለች። እና እንጀራ በጣም እውነት ነው ከባድ ነገር ነው።
ባለቤትሽ አሁን ያንቺን ምግብ ለመመገብ ደስተኛ ነው?
በጣም በጣም። የተወሰኑ ምግቦችን ቢሆንም የሚወደው ግን በቃ በኢትዮጵያ ምግብ ባለቤቴ በጣም በጣም ነው የሚወደው የኢትዮጵያ ምግብ። እንጀራ በጣም ነው የሚወደው። እንጀራ በጣም ተስማሚ ነው፣ አይረብሸኝም ይለኛል። እና በተለይ ደግሞ እዚህ ያሉት የቻይና ምግብ ቤቶች ልክ የእነሱን ሀገር አይነት taste አያመጡትም ሲሰሩት። በአብዛኛው አሉ የተወሰኑ ጥሩ ሬስቶራንቶች አሉ የባህሉን ምግብ የሚሰሩ፣ ግን ያንን ስለማያመጡለት እያለ እያለ እንጀራውን በጣም ለመደውና እንጀራ በጣም ነው የሚወደው። ከፍርፍር ውጪ እንጀራ በጣም ነው የሚወደው።
በሽሮ ነው፣ በስጋ ወጥ፣ በዶሮ ወጥ?
ሽሮ አይወድም። ሽሮን አይወደውም፣ ግን ቅቅል ይወዳል በጣም፣ ጨጨብሳ በጣም ይወዳል። በሶ በጣም ይወዳል። እና የኢትዮጵያን ባህላዊ የምንላቸው ምግቦች በሙሉ ወዷቸው ነው የሚበላው። ቡላ በጣም ይወዳል እና እገረማለሁ። እኔ እንደውም በቃ ይሄ ይዘገንነዋል ምናምን ብዬ ሳስብ ወዶት ነው የማገኘው። ውይ በጣም ይጣፍጣል ይለኛል። ቆጮ እንደዚሁ ዝም ብሎ ይበላዋል ቆጮ እና ይሄ እኮ በጣም ብዙ ፋይበር ያለው በቃ በጣም ጤናማ ምግብ እኮ ነው ምናምን ይለኛል። እና የዚህን ሀገር ምግብ በጣም ወዶት ነው የሚመገበው።
እድለኛ ነሽ፣ በጣም እድለኛ ነሽ። እግዚአብሔር ከአንቺ ጋር ስለሚሰራ የእግዚአብሔርን እጅ ስላየሽ፣ ልጆችና ቤትሽን በአንቺ ጀልባ ላይ፣ በእሱ ጀልባ ላይ እግዚአብሔር በከፈተው መርከብ በክርስቶስ ውስጥ ስለሰበሰበልሽ፣ ስለመራልሽ እድለኛ ነሽ።
ይመስገን።
እግዚአብሔር ማመስገን ያው መቼም ስራሽ ነው አውቃለሁ። በግልም በደንብ ስለማቅሽ አመስጋኝ ነሽ። እግዚአብሔር ይመስገን። እንግዲህ ይህን ወርቃማ ጊዜሽን ሰጥተሽ በክፍል 2 የተሰራ ቃለ መጠይቅ ስለሰጠሽን ከልብ ነው የማመሰግነው። መጨረሻ ላይ የምታስተላልፊው መልእክት፣ የምታመሰግኚው ምስጋና ካለ፣ ነገ አያት ስትሆኚ ልጆች ወደፊት ያዩሻል፣ የልጆች ልጆች ያዩሻል እና የሰጠሽን ቃለ መጠይቅ የትውልድ ትልቅ ነገር ነው እና አንድ እናት interview አድርገው አንድ ሰው ደወለልኝና ልጃቸው ከውጭ ሀገር በጣም እድለኛ ነን አሉ ልጆቼ፣ አያታችንን ማሳየት እንችላለን ለሰዎች አሉ ልጆቻቸው። እና ትልቅ ነገር ነው። ቀላል አድርገን የምንሰራው ስራ ነገ ለልጆቻችን፣ ያንቺ አያት አሁን ብታየው ደስ አይልሽ?
በጣም በጣም።
ሀሳቡን ብትሰሚ።
በጣም። ያው እንግዲህ እኔ ያው ስለጋበዙኝ በጣም በጣም አድርጌ ነው የማመሰግነው።
ያለሽ መልእክት።
ቅድም እንዳልኩት ነው እዚህ ወንበር ላይ እንድቀመጥ አምነውኝ ስለጠሩ በጣም ነው የማመሰግነው። በመጀመሪያ ያው ልዑል እግዚአብሔር ሁልጊዜም ነው ቤተሰቤንም እኔንም ከልጅነቴ ደግፎ እዚህ ጋር አድርሶኝ በማላቀው ሞገስ ከቦኝ በጣም ነው እያከበረኝ የሚያኖረኝና እግዚአብሔርን በጣም ነው የምወደው፣ በጣም ነው የማመሰግነው እግዚአብሔርን። ሌላውን በጣም ማስተላለፍ እና ማመስገን የምፈልገው ቤተ ክርስቲያኔን ነው። ቤተ ክርስቲያን ቀላል የማይባል ነገር ልባችን ውስጥ እንዲቀመጥ ያደረገች ናት። ሰንበት ትምህርት ቤቴን በጣም ነው የማመሰግነው። በልጅነት ገብቶ የተቀመጠው ቃል ነው እየወጣ እየታደሰ። መንበረ መንግስት ግቢ ገብርኤላ እዛ ነው የተማርኩት እና የተወሰነች ጊዜም ብትሆን በልጅነት የገባው ነገር ግን ያው ወደፊትም እንዲጠነክር የሚያደርገው ያ ነው ብዬ አምናለሁና ቤተ ክርስቲያኔን በጣም ነው ማመሰግናት። ብዙ ነገር እንዳቅ ስለረዳችኝ የምመካባት ናት። አለኝ ብዬ ለሰዎች የማሳየው ነገር ነው። የእኔ ቤት የእግዚአብሔር ቤት የአባቴ ቤት እያልኩኝ የማሳየው ነገር ስለሆነች ቤተ ክርስቲያኔን በጣም ነው የምወዳት፣ በጣም ነው የማመሰግነው እና የአጋፔ ቤተሰቦች ደግሞ በጣም ያላቸው ፍቅር ያስገርመኛል። በዚሁ አጋጣሚ እዚህ ላይ ያሉትን ሰዎች በሙሉ በጣም ትጋታቸው ይገርመኛል። ያላቸው commitment ሳያቋርጡ comment ያደርጋሉ። በ comment ኣቸው እማራለሁ በብዙዎቹ። በተለይ አረብ ሀገር ያሉ ሴቶች በጣም ነው በቃ ላመሰግናቸው። በጣም በብዙዎቹ comment ተምሬያለሁ። እግዚአብሔር እንደዚህ አድርጎኛል፣ እኔ የምኖረው በእንደዚህ ነው እያሉ የሚጽፉት ነገር ያስተምረኛል እና የአጋፔን ቤተሰብም እርሶንም እጅግ አድርጌ አመሰግናለሁ። አዲሷ ልጅ አና ትባላለች። እግዚአብሔር ይመስገን በጣም በቆንጆ ጤናማ ልጅ እግዚአብሔር ባርኮናል። ትልቋ ልጄ ሀሌሉያ ጃክ ትባላለች። ቬሮኒካ ጃክ። ጃክ ደግሞ በጣም ወደው ማከብረው ባሌ በረከቴ ነው ነው የምለው። ሁልጊዜ ባሌ በረከቴ ነው ላለው እሱ በመምጣቱ እኔም ክርስትናዬ ላይ ጠንክሬያለሁ። እሱን ለማሳየት የሚሄድበት መንገድ እኔን እያጠነከረኝ ነውና ባሌ ሁልጊዜም በረከቴ ነው። በጣም ነው የምወደው ማከብረው።
በጣም እግዚአብሔር ይስጥልን። እሺ ተወዳችሁ እግዚአብሔር ልጆች፣ ከወይዘሮ ቤተልሔም ጋር የነበረን ወርቃማ ጊዜ ብዙ እንደተማርንበት ተስፋ አደርጋለሁ። መንፈሳዊውን ነገር የተራራቀውን ባህል አንድ ላይ ያጣመረ ቤተሰብ ምትመራ እናት ናት። እንግዳ አድርገን ያመጣናት ብዙ እንደተማርንበት ተስፋ አለኝ። ያላችሁን ሀሳብ አስተያየት ጻፉ።
ፍቅራችሁን ግለጹ። እናቶቻችን እህቶቻችንን አበረታቱ። ደግሞ እናንተም በቤተሰቦቻችሁ እንደዚህ የሚያስተምሩ እናቶች አሉ ብላችሁ ብታስቧቸው ካሉ በስልክ ቁጥር የደወሉልኝ። እግዚአብሔር ባርካችሁ። መንፈስ ቅዱስ ስላስተማረን ስሙ ብሩክ ይሁን።